ደስታ፣ ጨዋታ የተሞላበት ዕለተ ሰንበት እንደሆነ እንመኛለን።
እውነት ነው በሚገባ ዚክ።
እሺ።
የምታደንቀውን ሰው ብታገኝ ግን ምን ታደርጋለህ?
መጀመሪያ ትንፋሽ ያጥረኛል። ከዛ ትንፋሽን ሰብሰብ አድርጌ ምን አይነት ጥያቄ እንደምጠይቀው ራሱ ሊወጥረኝ ስለሚችል ሊያዞረኝ ሁላ ይችላል።
እንዲህ ጥያቄ ውስጥ መጀመሪያ አድናቆትህን መግለጽ ነው እንጂ ካገኘ። እኔ ዛሬ በዙረት መቅዲ ምን እንደምትሆን ማየት ፈልጊያለሁ።
የምታደንቀው ሰው።
ለምን አትለኝም? ሰኞ ዕለት ተያየን በድንገት፣
ተያየን በድንገት፣ ማክሰኞ
አይ መቅዲ፣ ለአንቺ ምን ትሆን ይሻለናል። ዛሬ እንዴት እንደምትሆኝ ለማየት እኔ ጓጉቻለሁ፣ ሆዴን ቆርጦኛል። መቅዲ የት ሄደች ለምትሉ ደግሞ እንግዲህ ካልናት ነገር የምትገምቱ ይመስለኛል። መቅዲ መልካም ጊዜ።
ሰላም፣ እንዴት ናችሁ? ሉላዬና ዘወትር እውነታችሁ ነው። ዛሬ በጣም ደስ ብሎኛል። ትልቋ የሶል ንግስት አስቴር አወቀ ትልቅ የስራ ውል ስምምነት ታደርጋለች ከሜትሮፖሊታን ሪል ስቴት። ያለነው አትላስ አካባቢ ነው። አንደኛው የሜትሮፖሊታን ሪል ስቴት site ኣቸው ነው። ወደ ውስጥ እንገባለን። በጣም ደስ ብሎኛል። ምወዳትን ትልቅ የሙዚቃ ንግስት ላይ ስለሆነ ትልቅ ምርጫ ነው። ወደ ውስጥ እንገባለን። በድጋሚ መልካም ጊዜ ይሁንላችሁ። አስቴር አወቀ እንዴት እንደምወዳት ሁሉም ሰው ነው የሚያውቀው። በጣም ትልቅ ምርጫ፣ እሷን የመረጡበት ትልቅ ዓላማ እንዳላቸው እንግዲህ ወደ ውስጥ ገብተን እናናግራቸዋለን። ዛሬ አስቴር አወቀ ትመጣለች። በጣም ብዙ ሰው አለ እንደዚህ ብዬ ለማየት ሞክራለሁኝ። በድጋሚ መልካም ዙረት ከኔ ጋር ይሁን። መልካም ጊዜ። እንዴት nervous እንደሆንኩ አትጠይቁኝ። በጣም የምወዳትን ሰው ትልቋን የሙዚቃ ንግስት ነው ላይ ነው ያለው። ደህና ነሽ? አመሰግናለሁ። በጣም ብዙ ትዝታ አለኝ። በነገራችን ላይ አንድ ሰው ስትወዱ ትዝታ ሆኖ የሚቀረው እናንተ ያሳለፋችሁት ማንነት ነው እና ሙዚቃዎቿ ላይ በጣም ብዙ ትዝታዎች አሉኝ። እኔም እናቴም እህቶቼም ሁሉም ሰው እና በጣም ነው የምወዳት የማከብራት። በዚህ ትልቅ ደግሞ የስምምነት ዝግጅት ላይ በመታደሜ በጣም እድለኛ ነኝ። ምክንያቱም ሜትሮፖሊታን ሪል ስቴት በጣም ትልቅና ጥራት ያለው ዓለም ላይ የሚታወቅ ተወዳዳሪ የሆነ ነው። ትልቋን የሶል ንግስት መምረጡ ደግሞ በጣም ይደነቃል። መልካም ጊዜ ይሁንላት። ዛሬም እንደምሆን አላውቅም። በነገራችን ላይ ዛሬ እስከ እሑድ ድረስ የሚቆይ 30% discount አድርገዋል ሜትሮፖሊታን ሪል ስቴት። ዛሬ እስከ እሑድ ድረስ ለምትመጡ ሰዎች ቅናሽ አለ።
Good evening, distinguished guests, ladies and gentlemen. Welcome to the extraordinary evening where dreams meet reality. Tonight, we are gathered to celebrate a milestone partnership between Metropolitan Real Estate and the legendary Aster Aweke, a collaboration that not only highlights the innovation and luxury living, but also supports Aster's incredible musical journey and impactful CSR activities. We are thrilled to have you here with us, and I promise you, this evening you'll be unforgettable. Before we dive into the program, I invite you to enjoy the atmosphere, mingle, and capture memories at our stunning photo backdrops. Thank you all for being a part of this special occasion. Now, to officially kick off this evening, please join me in welcoming the visionary leader of Metropolitan Real Estate, our CEO, Mr. Adam Tunch.
Thank you, thank you. Wow, what a crowd. And tonight is a really, really big night for us, turning event. We have many things planned for the night, so I don't want to take too much of your time. Aweke, Miss Aster Aweke is here, and here, Miss Aster, yeah!
እንኳን ደህና መጣችሁ። Welcome. I did say that, you didn't hear me, but welcome.
አሁን ደግሞ ይሄንን collaboration memorable ለማድረግ ኬክ እንቆርሳለን ከአስቴር አወቀ ጋርና ከሜትሮፖሊታን ባለቤት CEO አዳም ቱንች። ምስጋና እስቲ ሞቅ ያለ ጭብጨባ ያንሳል። This is an incredible milestone. ሞቅ ያለ ጭብጨባ። This is incredible. Aster Aweke is here. Metropolitan is here. This is incredible. Yes. I want to make an announcement at the same time. ዛሬ የአዳም ልደት ነው። Today is Adam's birthday. So this is another incredible memory. Yeah. So happy birthday to Adam. ኧረ ያንሳል፣ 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 ያንሳል። Happy birthday to you. Yes. This is incredible. Happy birthday, Adam. Thank you guys for this wonderful, wonderful place. Amazing. Yes, we have music. Would you like to say something else? እንኳን ደህና መጣችሁ ብላለች። እስቲ ሞቅ ያለ ጭብጨባ ለአስቴር አወቀ አንዴ ሞቅ ያለ።
Hey, Mekdes. How are you?
አመሰግናለሁ። እንኳን በደህና ቆየኸኝ። ለዛሬው የስኬት ቀናችሁ እንኳን ደስ ያላችሁ ልል እወዳለሁ። በነገራችን ላይ ዛሬ የተወለድክበት ቀን ነው። እንኳን ተወለድክ ለማለት እወዳለሁ።
They put everything on one day.
ለመጀመሪያ ያህል እንግዲህ ሜትሮፖሊታን ሪል ስቴት በመላው ዓለም የተለያዩ ቤቶችን ገንብቶ ለተጠቃሚዎች በጥራት በማድረስ ይታወቃል። በተለይም ደግሞ በአሜሪካን ሀገር ለ30 ዓመት ያህል በጥራት ቤቶችን እየገነባ አስረክቧል። ቱርክ ሀገርም እንደዚሁ። አሁን ደግሞ በሀገራችን ኢትዮጵያ ከ9 ዓመት በፊት ለቤት ግንባታ የሚሆኑ ጥራት ያላቸውን መኖሪያ ቤቶች አስረክቧል። ዛሬ ምንድነው ለየት የሚለው ካላችሁኝ ትልቋን የሶል የሙዚቃ ንግስት አስቴር አወቀን በጋራ ለመስራት ስምምነት አድርገዋል። ስምምነቱን በሚመለከትና ስለ ሜትሮፖሊታን ሪል ስቴት አዲስ ነገር ደግሞ ምን አለ ለማለት ባለቤቱን ሚስተር አደምን እንግዲህ ቃለ መጠይቅ እያረኩላችሁ ነው። መልካም ሚስተር አደም፣ እንግዲህ ስለ ሜትሮፖሊታን የጉዞ በመላው ዓለም ስላለው ጉዞ ጥቂት ያጫውቱ።
Wow, now that's a long one. So 2000.
እንደ አውሮፓውያን አቆጣጠር 2015 ኢትዮጵያ ውስጥ ጀመርን። ግን ከዚያ በፊት ዋና መስሪያ ቤታችን አሪዞና US ነው እና እዚያ 15 ዓመታት ያህል ነበርን። በ2000 በአሪዞና ጀመርን። ከ2000 ጀምሮ ዋና መስሪያ ቤታችን እዚያ አለ። ወደ ኢትዮጵያ የመጣነው በአፍሪካ ያለውን ክፍል ስላየንና ኢትዮጵያ በጣም የተረጋጋች፣ ለቱርክና ለአውሮፓ የቀረበች ሀገር ነች። ቁሳቁሶቻችንንና አሰራራችንን በማምጣት ኢትዮጵያን በ2015 መርጠናል። አሁን በ9 ዓመት ውስጥ ሁለት ህንፃዎችን ገንብተን አስረክበናል። ይህ አሁን ያለነው ሶስተኛው ህንፃችን ነው። ሌላ አራት ወይም ከዚያ በላይ ለመረከብ ተዘጋጅተናል። አምስት የሚያህሉ አዳዲሶች አሉን። ወደ ኢንዱስትሪው ያመጣናቸው ብዙ የተለያዩ ነገሮች አሉ። ጥራት፣ ደረጃ፣ የጋራ ስራ። በ2015 ተጋብዘን ነው የመጣነው። ወደ ቱርክ የመጣ የኢትዮጵያ ቡድን ነበረ። እኔ በጊዜው እዛ ነበርኩኝ እንዴት መገንባት እንዳለብን እናውቃለን፣ ግን ማጠናቀቂያውን እንዴት እንደሚሰራ አታውቁም አሉ። ስለዚህ ለእኛ ብልጭታ ተፈጠረ። እንዴት እንደሚሰራ ለማሳየት ለመሞከር አሰብን። ዛሬም እኛ በአጨራረስ ጥራታችን በገበያው ላይ የታወቅን ነን።
Everything is brought by us is possible. So
ሜትሮፖሊታን ሪል ስቴት የመጀመሪያ ግንባታውን ታዲያ አሜሪካን አደረገ?
First we started in
በመጀመሪያ ደረጃ ከ24 ዓመታት በፊት ጀምረናል። ከእኔ በፊት ሌሎች አጋሮች ሲሰሩ ነበር። ስለዚህ ከእነሱ ጋር በንግዱ ስራ ውስጥ ወደ 35 ዓመት ገደማ ነው። እኔ ግን አሁን ለ24 ዓመት ገደማ በዚህ ኃላፊነት ተቀምጫለሁ።
እንግዲህ በበርካታ ሀገራት ላይ የግንባታ አሻራችሁ እንዳሳረፋችሁ ይታወቃል። በኢትዮጵያ ላይ የቤት ግንባታ ለማድረግ ለመጀመሪያ ጊዜ ያሰባችሁበት ምክንያት ምን ነበረ?
ለ5 ዓመታት ያህል እዚህ ከኖርኩ በኋላ ከዛን ጊዜ ጀምሮ ወደኛ መጡ። ሌሎች አስተዳዳሪዎች አሉኝ። የሀገር ውስጥና የውጭ ሀገር ባለሙያዎችን አሰልጥነናል። እኔም ከቤተሰቤ ጋር ትንሽ ተጨማሪ ጊዜ ማሳለፍ እችላለሁ።
መልካም፣ እንግዲህ ሚስተር አደም፣ በኢትዮጵያ ለመስራት ስታስቡ ትልቁ ዓላማችሁ ምን ነበረ?
Like I said, finishing. When you talk about
ስለማጠናቀቅ ስንነጋገር ወጥ የሆነው ቤትሽ ምን ያህል እንደታቀደ፣ ያገለገሉ ቁሳቁሶች፣ አሰራር፣ መስኮቶች ታያለሽ። ለምሳሌ ቤቶቻችን፣ የእኛን ማሳያ ክፍልና አፓርታማዎቻችን ብትመለከች የድምፅ መከላከያና የአየር ሁኔታ መከላከያ ታያለሽ። ያ በጣም አስፈላጊ ነው። መስኮትሽና በርሽ ሲዘጉ ምንም ያህል ጩኸት ወይም ቅዝቃዜ ምንም ለውጥ አያመጣም። ምቾት ይሰማሻል። በሩን ስትዘጊው በእርግጥ ይዘጋል። በ parking መብራት ወይም ሊፍት ላይ ችግር የለም። ስለ ማጠናቀቅ ስናወራ በጣም ብዙ ዝርዝሮች አሉ። ለማውራቱ ከሆነ ግን ብዙ ጊዜ ይወስድብኛል። ለዛ ነው ላሳጥርልሽ የፈለግኩት። ነገር ግን ለመረዳት መጎብኘት አለብሽ።
It's short for you, but you have to visit.
እንግዲህ በርካታ ሀገራችን ላይ ለማልማት የሚመጡ የሪል ስቴት ዘርፍ ላይ የሚያገለግሉ ድርጅቶች አሉ። ምናልባት የእናንተም ድርጅት አንዱ ሆኖ ለ9 ዓመታት ያህል አገልግሎናል። ግን ዋጋቸው ምን ያህል ነው የሚለው የብዙ ሰው ጥያቄ ይመስለኛል። ምን ያህል ነው ዋጋቸው?
Yeah, I would say not as cheap as
በጣም የሚያስደስት ነው። ምክንያቱም እንደ አንዳንድ የግንባታ ሰሪዎች ኮንክሪት የሚሸጡና በከንቱ የሚቀመጡትን የሲሚንቶ ጥገናዎች ርካሽ አይደለም እላለሁ። እንደዚያው ርካሽ አይደለም። በዋና ዋና ቦታዎች ላይ እየገነባን ነው። አሁን ባለንበት ቦታ በሩዋንዳ ድልድይ ቦሌ እምብርት ላይ ነን። በኤድና ሞል አካባቢ እንገኛለን። መሬቱ በጣም ውድ የሆኑ እነዚህ ሁሉ ቦታዎች ለመጀመር ነው የምንፈልገው። በሁለተኛ ደረጃ የሚያመጡት ሁሉም ነገሮች አስፈላጊ ናቸው። ስለዚህ አንድ ነገር ከውጭ ሲገዙ ታክሶችና መለኪያዎችና ሁሉም ነገር ከ100% በላይ የወጪ ማስተካከያ ይኖረዋል። ስለዚህ በቱርክ፣ በቻይና፣ በአውሮፓ አንድ ነገር ከገዛሽ 1 ዶላር በ2 ዶላር ወደ ኢትዮጵያ ይመጣል እና ያንን ዶላር ለማግኘትም ምን ያህል ከባድ እንደሆነ ታውቂያለሽ። ስለዚህ እነዚህ ነገሮች ይጨምራሉ። ለትክክለኛው ነገር ገንዘብ ከማውጣት ወደ ኋላ አንልም። እንደዚያ መሆን አለበት። ለደንበኞቻችንም ይገባቸዋል። ለማወዳደር ያህል ልክ እንደ ማርሴዲዝ ከሎታ መኪና ጋር ማወዳደር እንደማለት ነው።
So it's like a Mercedes versus Lada. So can you compare?
ስለዚህ የእናንተን ቤቶች ሰዎች ለመግዛት ሲመጡ የሚጠቀሟቸው አማራጮች ሙሉ በሙሉ ክፍያ ነው ወይስ የተወሰነ በብድር ወይም ደግሞ ሌሎች የአከፋፈል አማራጮች አሉ?
በአብዛኛው የክፍያ እቅድ ነው። በከፍተኛ ደረጃ እየገነባን ስንሄድ በአቅርቦታችን መርሃ ግብር መሰረትና ማጠናቀቂያዎች ይመጣሉ እና ያ ሁሉ ደረጃ በደረጃ ይከፍላሉ።
በቀጣይ ሜትሮፖሊታን ሪል ስቴት በሪል ስቴት ዘርፉ ላይ ለመቀጠል ያስባል ወይስ ሌሎች የቢዝነስ አማራጮችን ይመለከታል?
In Ethiopia it's so common when there's a successful company.
በኢትዮጵያ ውስጥ በጣም የተለመደ ነው። ውጤታማ ኩባንያ ሲኖር ከ5 እስከ 10 የተለያዩ የንግድ ስራዎች ይከናወናሉ። ለዚያም ምክንያቶች እንዳሉ እርግጠኛ ነኝ። ነገር ግን እኛ በደንብ የምናውቀውን ለመከተል እንሞክራለን። የመኖሪያና የንግድ ህንፃዎችን እናውቃለን። አንዳንዴ ከመሬት በታች ስራ እንኳን አንሰራም። ወደ እነዚህ ነገሮች አንገባም። እኛ ወደ ህንፃዎች ብቻና በአብዛኛው መኖሪያ ቤት ላይ እናደላለን። ያንን በማድረጋችን ደስተኞች ነንና ለማቅረብ ከፊት ለፊታችን ብዙ ፕሮጀክቶች አሉንና ደንበኞቻችን እየወደዷቸው ነው። ስማችን በየቀኑ እያደገ ነው። ስለዚህ ደስተኞች ነን።
በነገራችን ላይ ሁሉም የምትገነቧቸው አፓርትመንቶች ናቸው ወይስ ደግሞ ቪላ ቤቶችም አሉ?
አፓርታማዎች። ቪላ ሰርተን አናውቅም። በኢትዮጵያም ቪላ ይሰራል ብዬ አላስብም። ምክንያቱም በከተማው መሀል የምንገነባው ቦሌ፣ ሳር ቤት፣ ካሳንችስ ዋና ዋና ቦታዎች ላይ ማተኮር እንፈልጋለን። 100 ቪላ የሚገነባበት መሬት የለም።
ወጣ ብሎ ለመገንባት አላሰባችሁም? ምናልባት ከከተማ አቅራቢያ የሆኑ ቦታዎች ላይ ሰፊ ቦታዎችም ይኖራሉ ብዬ አስባለሁ።
90% ደንበኞቻችን በጣም ከተማ ተኮር ሰዎች፣ ከሁሉም ነገር ጋር በጣም መቀራረብ የሚፈልጉ ናቸው። ግብይት፣ ሬስቶራንቶችና ሌሎችም። ስለዚህ ደንበኞችና የተወሰኑት በቪላ ውስጥ እንዲኖሩ የሚፈልጉት ከመሀል ወጣ ያሉ ናቸው። እንዲሁም ትልቅ ቤት ውስጥ መኖር ይፈልጋሉ። ይህ እስካሁን ያልገባንበት የተለየ ክፍል ነው። ለሚቀጥሉት 5 እስከ 10 ዓመታት እዚህ መስክ ውስጥ ለመግባት ምንም ፍላጎት የለንም። ይህ ለእኛ በቂ ነው። ለመጨረስ ከፊት ለፊታችን በሺዎች የሚቆጠሩ ቤቶች አሉ።
I don't think there's any need for the next 5, 10 years. This is good enough for us. We have about 1,000 units in front of us to finish.
መልካም፣ እንግዲህ ወደ ዛሬው ትልቁ የውል ስምምነት እንምጣ።
ትልቋን የሙዚቃ ንግስት አስቴር አወቀን ዛሬ አብራችሁ እንድትሰራ ትልቅ የውል ስምምነት ታደርጋላችሁ። ምናልባት ምርጫው እንዴት ነበረ? እንዴት ይችን ትልቅ የሙዚቃ ንግስት አብራችሁ ለመስራት ለመምረጥ አሰባችሁ?
It was a very long process. Our marketing team
በጣም ረጅም ሂደት ነበር። የእኛ ግብይት ቡድን ሰርቶልናል። ድርጅታችሁ ኢቢኤስ እንኳን ኩባንያችንን ረድቶናል። ታዋቂ የሆነ ሰው እየፈለግን ነበር። ነገር ግን እንደኛ ተመሳሳይ እሴቶችን የምትጋራና ሙዚቃዋ፣ አኗኗሯና ሁሉም ነገር ከዚያ ጋር የሚስማማ መሆን አለበት። ስለዚህ ከረዥም ውይይት በኋላ አስቴር ይህንን አጋርነት ለማግኘት ከኛ ጋር ለመስራት ተስማምታለች። ስምምነቶቹን ተፈራርመናል። ዋናው ዝግጅቱ አስቴር ከኛ ጋር መቀላቀል ነው። ስለዚህ ባህሉ በትክክል ተዛምዷል። በግሌ እኔና አስቴር እንግባባለን። እንግዲህ በዚሁ ምሽት ታያለሽ።
Along, and you'll see throughout the night tonight.
እንደ ብዙዎቻችን በሙዚቃዋ የተለከፉ ይመስላል።
I loved her music. I loved her music. Yeah.
ሙዚቃዋን እወደዋለሁ። ኢትዮጵያ ውስጥ አማርኛ ስለማልችል ሙዚቃን ግን እወዳለሁ። አስቴር ያላት ቅኝት ልዩ ነው። ያ በጣም የሚገርም ነውና ወድጀዋለሁ። ጠለቅ ብዬ እያወቅኩ ስመጣ እሷና ሁሉም ሰው ዘፈኖቿን፣ ታሪኳን ሲነግሩኝ ለጻፈችውና የሁሉንም ሰው ነፍስ የሚነካ ዘፈን አለ ማለት ይቻላል። እናም ወደ ባዕድ ጆሮዬ መጣች። እሷም ከብዙዎች የተለየች ናት።
It's different than many others.
ስለዚህ ከትልቋ ድምፃዊት አስቴር አወቀ ጋር ቀጣይ ጉዟችሁ ምን ይመስላል?
ከእኛ ጋር ትሰራለች። Partnership for Better Life ይባላል። ያንን ነው አብረን የሰየምነው። የእኛን የድርጅታችን ስም እንደ ሜትሮፖሊታን ሪል ስቴት ስናዳብር ከጎናችን ትሆናለች። ስለዚህ አብረን ለረጅም ጊዜ አብረን እንሰራለን። እናም ሁልጊዜ አብራን ሆና ትታያለች።
Today, this launch is coming.
ዛሬ ይህ ጅምር እየመጣ ነው። ከዚህ ጋር ተያይዞ ብዙ የግብይት ፓኬጆችንና ብዙ የዋጋ ቅናሾችን ፈጥረናል። ለዛሬ ምሽት እንኳን ብዙ ልዩ ነገሮች ስላሉና ሜትሮፖሊታንን ወይም ሌላ ማንኛውንም ሪል ስቴትን እንኳን ለመግዛት በጣም ጥሩ ጊዜ ነው። አሁን በኢትዮጵያ ያሉ ንብረቶችን መግዛት በጣም ጥሩ ጊዜ ነው። በጣም ጥሩ ማስታወቂያዎች አሉን። ስለዚህ ሁሉም ሰው እስከ እሁድ ድረስ እንዲጠቀምበት እመክራለሁ።
በጣም አመሰግናለሁ በድጋሚ ለነበረን ጊዜ። ጥሩ ጊዜ እንደሚሆን አምናለሁ።
Thank you. Thank you so much. Thank you for coming. It's been great. So let's enjoy the night.
Sure.
ማክዳ ያንሳታል። ኧረ ሞቅ ያለ ጭብጨባ። Thank you ማክዳ። የአስቴር አወቀ ማናጀር ናት። ለወይዘሪት አዳነች ወርቁ ሞቅ ያለ ጭብጨባ።
እንግዲህ ዛሬ ትልቋ የሙዚቃ የ soul ንግስት፣ የኔ ደግሞ በቃ የህይወት ዘመኔ በጣም የምወዳት፣ ላገኛት የምመኛት ሴት አስቴር አወቀ ዛሬ ከሜትሮፖሊታን ሪል ስቴት ጋር የስምምነት ውል ስምምነት ታደርጋለች። ለበርካታ ጊዜያት አብረው ሊሰሩ የሚያስችላቸው የጋራ ጉዞ ለማድረግ ነው ዛሬ ትልቅ ፕሮግራም የተዘጋጀው። እንዴት ነው ዛሬ ዝግጅቱ?
በጣም ደስ ያላል።
በጣም ደስ የሚል።
በጣም ይሄ ስራ በጣም በእውነት በጣም የሰው ደስታም ደስ አለኝ በጣም። እና ያው ይሄ እንደዚህ አይነት ብዙ አልተለመደም በአብሮ የመስራት ነገር። እና ሜትሮፖሊታን እና አስቴር አወቀ አሁን በዚህ በአዲሱ ውላቸው፣ በአዲሱ ስምምነታቸው በ partnership ነት የተፈራረሙት እና I think ለኢትዮጵያ ደግሞ የመጀመሪያ መሰለኝ ብዙ ጊዜ
አዎ፣ ብዙ አልተለመደም partnership። እና ምን አይነት ጉዞ ነው የሚያደርጉት በቀጣይ?
በቀጣይ ከእሷ ጋር እነሱ በስራዋን በተመለከተ በሙያዋ ላይ እንደምናውቃት አስቴር አወቀ ኢትዮጵያ ሙዚቃ soul ንግስት ነች። በሙዚቃዋ ዘርፍ እና በተለያዩ በጎ አድራጎቶች ላይ አብረው የሚሰሩ ናቸው። ዋናው ሜትሮፖሊታን የመጣው እነሱ ግንባታ ላይ የምናውቃቸው ናቸው። አሁን ደግሞ ከሙዚቃ ዓለም ላይ ተቀላቅለው ከእሷ ጋር ሆነው ወደፊት ከእሷ አልበሞቿ ጋርም በኮንሰርቷም በብዙ ነገርና በተለይ በተለይ ደግሞ በሰፊው በበጎ አድራጎት ላይ አብረው partner ሆነው ለመስራት ነው የተዋዋሉት።
አዎ፣ እንግዲህ ትልቅ ድንቅ ሙዚቀኛ አስቴር አወቀ በዚህ አይነት እንዲህ አይነት ዘርፍ ስራ ላይ ብዙ የተለመደ አይደለም እና ይሄ እንግዲህ ከጀርባ ያለውንም ጥንካሬ ያሳያል። ከሙዚቃው ባሻገር የያዙትን ስም ዝና ወደ ትልቅ ኃይል መቀየር እንዴት አሰባችሁት ወደዚህ ውስጥ መግባት?
በጣም በትክክል። እነሱ ይሄን ነገር አስበው አስቴር አወቀን ነው የምንፈልገው ብለው ለእናንተ ድርጅት ነግረው ነበር እና ይህን ነገር ለአስቴር በቀጥታ የእናንተ ድርጅት ለአስቴር መልእክቱን አመጣ እና ለምሳሌ በዋና ምኑ ገዛት በጋራ ሆነን በተለይ ደግሞ ይሄ በበጎ አድራጎት ላይ፣ በአንዳንድ ኢትዮጵያ በሚዲያ ላይ፣ በሙዚቃ ስራው ላይ ወደ ውጭ ዓለም ኢትዮጵያን ባህልና በመለዋወጥ፣ አሁን ለምሳሌ ቱርክ ሀገር ላይ ትልቅ ዝግጅት አዘጋጅተዋል ከቱርክ ሙዚቀኞች ጋር እና እዛ ካሉ እንትኖች ጋር አስቴርን አንድ ላይ አዋህዶ የራሳችን ሀገራችን ባህል ለማሳወቅ እነሱም ከእንደዚህ አይነት ነገር ላይ ስሜት ይሰጣል። አንድ ደረጃ ሀገርን ከፍ ማድረግ ነው እና በዚህ ምክንያት በተለይ ሙያዋን በተነካ በተመለከተ ስለተሰጣት offer በዛ ምክንያት ተቀበልነው። እኛም ደስ አለን።
በጣም ደስ ይላል። ስለዚህ በጣም አጓጊና ሰዎች ሊያውቋቸው የተገቡ ብዙ ነገሮች ከፊታችን ያሉ ይመስለኛል።
በጣም ወደፊት የምናየው ይሆናል ሁሉንም።
አስቱን እንግዲህ ሽሽግ አድርጋችሁብናል። ሁሉም ሰው መድረክ ላይ ነው ያያት። ይሄ እንግዲህ ጥሩ ነው፣ ደስም የሚል ነገር አለው። በሌላ በኩል ደግሞ አድናቂዎቿ እንዴት ለምንድን ነው ትንሽ ነገር እንኳን የማትለን እያሉ ነው። ምን ትያለሽ እዚህ ላይ አድዬ?
ተናገረች እኮ፣ እንኳን ደህና መጣችሁ፣ ደህና ቆዩ፣
እንኳን ደህና መጣችሁ ብላ ነው የወረደችው። በቃ።
እንኳን ደህና። ከዛ በላይ ምን አለ? የተጋበዘ ሰው፣ የጠራሽው ሰው ሲመጣ ደስ ይላል። እንኳን ደህና መጣችሁ። ከዛ በላይ ትልቅ ንግግር የለም መቅድዬ።
እውነት ነው። በጣም የተሳካ የስራ ጊዜ እንመኛለን አድዬ። እናንተም ከዚህ በላይም ደግሞ ብዙ ጥሩ ነገሮችን ይዘሽ እንደምትመጪ እናውቃለን። ከብዙ የጥበብ ሰዎች ጀርባ አለሽ። ለምትሰሪ ሁሉ በጣም ክብር አለን። እንኳን ደስ አለሽ ላንቺ።
እንኳን ደስ አለኝ መቅድዬ። በዚህ አጋጣሚ ግን ሜትሮፖሊታን ከልብ ላመሰግን እወዳለሁ። ለምን ብትይ ወደ ጥበብ አይናቸውንም እዚህ ላይ ነገር ላይ ብዙ ጊዜ በግንባታ ላይ ኖረው በዛው ዘርፍ ነው የምትሄጂው አይደል? ብዙ ጊዜ ወደ ሙዚቃ ኢትዮጵያን ሙዚቃ ንግስት አይተው የኢትዮጵያ ሙዚቃ ላይ በመምጣታቸው ወደፊት ኮንሰርታችን ላይ ብዙ ነገር ላይ platinum sponsor እየሆኑ ምናምን በብዙ ነገር አስበናል። Agreement ኣችን እንደዛ ነው እና ወደዚህ አስበው እንዲመምጣታቸው በጣም ደስ ያለኝና ላመሰግናቸው እወዳለሁ። ሌላ ኢቢኤስ ትልቁን ምክንያቱም በጣም ግሩም ማስታወቂያ ነው የሰራችሁት እና production ኣችሁ የእናንተ ስለሆነ ከልብ ነው የምናመሰግነው።
አመሰግናለሁ።
Thank you መቅድዬ፣ ተባረኪልኝ።
እንቀጥላለን። በድጋሚ መልካም ጊዜ።